አፍሪካንና አሜሪካንን በማገናኘት በቀዳሚነት የሚጠቀሰው የኢትዮጵያ አየር መንገድ ከዋሽንግተን ዲሲ ሎሜ ቶጎ የቀጥታ በረራ ጀምሯል። በዋሽንግተን ዲሲ ዳላስ ዓለም አቀፍ አውሮፕላን ማረፊያ የበረራውን መጀመር በማስመልከት የምረቃ ዝግጅት ተደርጓል። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ፣ በአሜሪካ የቶጎ አምባሳደር ሚስተር ፍሬድሪክ ሄርቤ፣ የዲሲና አካባቢው አየር ማረፊያዎች ባለስልጣን ፕሬዚዳንት ሚስተር ጃክ ፓደር እንዲሁም የጉዞ ወኪሎችና ኢትዮጵያውያን በስነ ስርዓቱ ላይ ተገኝተዋል።
It's a great pleasure for me.
ዛሬ በዚህ ፕሮግራም ላይ በመገኘቴ ክብር ይሰማኛል። የኢትዮጵያ አየር መንገድ በሎሜና በዋሽንግተን መካከል ቀጥታ በረራ በመጀመሩ ደስተኞች ነን።
በማያቋርጥ የእድገት ሂደት ላይ ያለው የኢትዮጵያ አየር መንገድ በጀመረው በዚህ ተጨማሪ በረራ የአፍሪካ ኩራትነቱን አሳይቷል ብለዋል አምባሳደር ስለሺ በቀለ።
It is stated that Ethiopian Airlines brings Africa to the rest of the world.
እንደተቀመጠው የኢትዮጵያ አየር መንገድ አፍሪካን ከተቀረው ዓለም ጋር በማስተሳሰር ውጤታማ ስራ እየሰራ ነው። 127 ዓለም አቀፍ መዳረሻዎች እንዲሁም 66 የጭነት አገልግሎት ኔትወርክ አለው። አየር መንገዱ መዳረሻዎቹን ባሰፋ ቁጥር በአህጉሪቱ ቱሪዝምን፣ ንግድ እንቅስቃሴንና ኢንቨስትመንትን በማጠናከር ከፍተኛ ሚና ተጫውቷል። ይህ አዲስ በረራም ወደ አሜሪካ በሳምንት የሚያደርገውን በረራ በማሳደግ እያሳየን ነው።
የአየር መንገዱ የበረራ ሰራተኞችም አየር መንገዱ በጀመረው በዚህ የቀጥታ በረራ የተሰማቸውን ገልጸዋል።
የዚህ ታሪካዊ flight አካል በመሆኔ በጣም ደስተኛ ነኝ። ይሄንን ማየት በመቻሌ እድለኛ ነኝ። እንደ ኢትዮጵያዊትም እንደ አንድ part of የኢትዮጵያ አየር መንገድም ሰራተኛ በጣም ኩራት ይሰማኛል።
በዩናይትድ ስቴትስ የአየር መንገዱ regional ዳይሬክተር አቶ ሳምሶን አረጋን በበኩላቸው የኢትዮጵያ አየር መንገድ ከዲሲ ሎሜ ቶጎ በጀመረው የቀጥታ በረራ ተጠቃሚ ከሆኑ የምዕራብ አፍሪካ ደንበኞች በተጨማሪም ወደ አገር ቤት ለሚጓዙ ኢትዮጵያውያን መንገደኞችም እንደ አማራጭ የሚያገለግል ነው ብለዋል።
ይህ በረራ እንግዲህ በሳምንት ወደ ዋሽንግተን የምናደርገውን በረራ ከ7 ወደ 10 ከፍ ያደርገዋል ወይ ደግሞ በ30% ይጨምረዋል ማለት ነው። ይህ እንግዲህ ያለው ጠቀሜታ ምንድን ነው? እዚህ አካባቢ DMV area እና ከ West Coast እና Midwest የሚመጡ መንገደኞች easily ዋሽንግተን ላይ connect አድርገው ቀጥታ ወደ West Africa ለሚያደርጉት በረራ እጅግ በጣም የተሳለጠ የበረራ product ን ይፈጥርላቸዋል ማለት ነው። West Africa ደግሞ ቶጎ ብቻ ሳይሆን West Africa አስካይ የሚባል አየር መንገድ አለን። So መንገደኞች ከዚህ ተነስተው ወደ የተለያየ የ West Africa የሚሄዱ መንገደኞች ወይም ደግሞ ወደ ምዕራብ አፍሪካ cities የሚሄዱ መንገደኞች ቶጎ ደርሰው በአጭር የበረራ radius scatter ማድረግ ይችላሉ ማለት ነው። So ትልቅ የሆነ የህዝብ ለህዝብ ግንኙነት፣ ለ business people ጥሩ የሆነ connectivity አማራጭ፣ ቱሪዝምን በማበረታታት ትልቅ የሆነ ጠቀሜታና ሚና ያለው በረራ ማለት ነው።
ንጋት በቃና፣ ዋሽንግተን ዲሲ።